ወንድሜ ወላሂ በቃ መናገር ምናምን አይችልም።
ሰላም ሰላም፣ እንዴት ናችሁ ውድ የቲክቶክ ቤተሰቦች? እኔ ጋር ሁሉ ሰላም አልሐምዱሊላህ። ሰሞኑን ታሟል ተብሎ የነበረው አንድ ወንድማችን ከሳውዲ በእህት ወንድሞቻችን ጥረትና እገዛ በቆንስላ ጽሕፈት ቤት ትብብር ልጁ ያለበት ቦታ ድረስ በመሄድ በማግኘት የሚያስፈልገውን ነገር ድጋፍ አድርገውለት አሁን ሙሉ ጤንነት ላይ ነኝ ብሎ አሳውቆናል። እና አልሐምዱሊላህ እንኳን ደስ አላችሁ። የእናንተ ድምፅና የእናንተ ትብብር ነው ለዚህ ያበቃው ልጁን። ከዚህ በኋላም ኢትዮጵያዊነታችን አንድነታችን በዚህ ይቀጥል እላለሁ። አመሰግናለሁ።
እና እኔ እንጃ ወንድሜ ላጣው ነው ብዬ በጣም ፈርቻለሁኝ። እና ወላሂ እንዲሁ እኔ ሰው ሀገር ወላሂ እና share አድርጉልኝ እና ወላሂ ላዚም እንዲሁ የሚገኝ ከሆነ ተባበሩኝ ለአላህ ብላችሁ ማለት ነው።
አረ ሰው አለ፣ ብቻህን አይደለም።
እና ብቸኛ ነኝ ስላችሁ ያኔ ከዚህ ቦታ ላይ እስከዛሬ ሜዳ ላይ ሳልወጣ ማንም የለኝም ነበረ። በቃ ያኔ ብቻችንን ያው ሩህ ሊወጣብኝ ሲሆን ያው ግዴታ የወጣው ማለት ነው። እና አሁን ግን ሜዳ ላይ በመውጣቴ ብዙ ወንድሞቼ ጅዳም ቢሆን ይዘውና እናሳክመዋለን፣ እዚህም ቢሆን ይዘና ችግር የለውም እናሳክመዋለን ያሉኝ እና ያው ይዤ ልሄድ ነው ማለት ነው። በጣም አመሰግናለሁ። የምትደውሉልኝ ሁላ በጣም ነው የማመሰግነው። አላህ ጀዛችሁን ይክፈላችሁ።
يقول ما حكم الاحتفال بمولد النبي صلى الله عليه وسلم؟ መውሊድን ማክበር እንዴት ይታያል ነው። በዓል ወደድንም ጠላን አመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው። ወጀደ ለሁማ የውመይን የልዓቡነ ፊሂማ፣ ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቀው መልእክተኛው ምንድን ናቸው አሉ። ቃል ኩን ምን አሉ አንሳሮች? ቃሉ ኩና ነልዓቡ ፊሂማ ፊል ጃሂልያ፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ፣ የተሻለ ተክቶላችኋል። አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። ጠይብ እነማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ግልጽ ነው አይደለም? ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች ከነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን የሞቱበት ሆኖ የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለ? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነብይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። ኢብን ማሊክ ሰሒሕ እንደሚለው لما دخل رسول الله صلى الله عليه وسلم المدينة أضاء فيها كل شيء። ረሱል صلى الله عليه وسلم መዲና የገቡ ቀን ሁሉም ነገር አበራ ይላል። የዛኔ ሁሉ ነገር ብሩህ ሆኖ ታየን ይላል። قال ولما مات رسول الله صلى الله عليه وسلم أظلم فيها كل شيء፣ ሁሉ ነገር ጨለመብን ይላል። የዛኔ የሞቱበት ቀን ማለት ነው። እንደዚህ ከባድ ቀን ነበር። ግን ያንንም የሐዘን ቀን ብለን አናከብርም። ለምን? እሳቸው ይህንን አይደለም የደነገጉልን፣ የፈለጉት ይህን አይደለም። ዑለማዎች ዘንድ አየቱል ሚሕና የሚባል አለ። ፈተና ማለት በትክክል የአላህ ወዳጅ ሆነ የሚለይ ፈተና። ሱረቱ አሊ ዕምራን ላይ ምን ይላል አላህ ስብሐነሁ ወተዓላ? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ አላህን የምትወዱ እንደሆናችሁ እኔን ተከተሉኝ በላቸው። ግልጽ ነው አይደል? አላህን የምትወዱ እንደሆነ እኔን ተከተሉኝ በላቸው። ይህን ካደረጋችሁ አላህ ይወዳችኋል፣ ወንጀላችሁን
ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ያሳዘነኝ ነገር አለ። በቅርብ አሁን እየተሰማ ያለ አህባሾች የተውሂድ ባለቤቶችን ወይም ደግሞ ምስኪን እህቶችን ስለ አቂዳ ብዙ ያልተማሩትን እየወሰዱ ካፊር ነበራችሁ፣ ወሃብያ ነበራችሁና ሻሃዳ ያዙ፣ ካፊር ነበራችሁና ሻሃዳ ያዙ፣ አላህ ከአርሽ በላይ ነበረ እያላችሁ ስለነበረ ከፍራችሁ ነበረና እንደ አዲስ ሻሃዳ ያዙ እያሉ ሻሃዳ በሚያስይዙበት ሰዓት እነዚህን አላህ ከአርሽ በላይ ነው ያለው ያለን ሰው ካፊር ነበራችሁና ሻሃዳ ያዙ የሚሉትን ሰዎች አንድ ነን እያሉ ደግሞ ከእነሱ ጋር የሚያጨበጭቡ አሉ። እነዚህ ሰዎች ተሳስተዋል። አረ ሰዎች ወደ ክፍር፣ ወደ ኩፍር፣ ወደ ጥመት የጣሩ ነው። እነዚህ ሰዎች ጋር አንድና አትበሉ ሲባል እናንተ የሙስሊሙ አንድነት የማያሳዝናችሁ ይላል። እህትህና ወንድምህን ና ሻሃዳ ያዝ ካፊር ነው እያሉ ነው ያሉት። ጴንጤ ያከፈረ ትላላችሁ። ከጴንጤ የበለጠው እዘኛ ውስጥ ተቀምጦ ለቀብር ካላጎበደድክ ከፍረሃልና ና ሻሃዳ ያዝ እየተባለ ነው ያለው። እኛ ላይ ከመዝመት ይልቅ ሂድ እዛ ዝመት፣ የበግ ቆዳ የለበሰች ተኩላ አትሆንብን።